ማሪ ምንም አትፍራ እሺ። እኔ ያለሁልሽ የኔ ልጅ፣ ምንም አትሆንም እሺ ውዴ። አሁን የምትወደውን ድብብቆሽ እንጫወታለን። እሺ የኔ ልጅ፣ ልጄ እዚህ ድምፅህን አጥፍተህ ቁጭ ማለት አለብህ እሺ። አይዞ ምንም አትሆንም እሺ የኔ ልጅ። አባትህ አሁን መጥቶ ከዚህ ቦታ ይወስድሃል።
አልፈልግም።
እሺ የኔ ልጅ፣ እኔን አዳምጠኝ። አንተ የኔ አሊ ነህ። እናትህ በጣም ነው የምትወድህ። እንዳልኩ ምንም ነገር አትሆንም። አባትህ አሁኑኑ መጥቶ ፈልጎ ያገኝሃል። እሺ።
ኤሊፍ!
አባዬ።
ነይ ውጪ! የት ነው ያለሽው?
ተደበቅ፣ ተደበቅ።
እገልሻለሁ አንቺ ውሻ! አንቺንም ልጅሽንም ሳላመነታ እገላችኋለሁ። የት አባሽ ነሽ?
አባዬ።
ገና መምጣትህ ነው?
ደህና አደርክ?
የት ነበርክ?
ዞር ዞር ለማለት ወጥቼ ነበር።
ስልኬንም አታነሳም።
አባቴ ተነሳ እንዴ?
እየጠየቅኩህ እኮ ነው።
ደህና አደርክ?
ደህና አደርክ። አንተ ነበርክ የመጣኸው? ምንድን ነው የማየው? በጠዋት የተነሳው ጣፋጭ ዳቦ ለመግዛት ነው እንዴ?
ስለምትወደው ነው የገዛሁልህ።
አዎ እወደዋለሁ። እንደዚህ እንክብካቤ ከቀጠልክብኝ መቼም ደህና ልሆን አልችልም። ከአሁኑ እወቀው፣ ቶሎ አይሻለኝም። እሺ፣
ጣፋጩን ሳህን ላይ አድርገው ያመጣልሃል።
እሺ፣ እሺ።
እኔ ማቅረብ እችላለሁ። አንተ ፊትህን ታጠብና ወደ ራስህ መለስ ብትል ይሻላል።
ለቁርስ የሚሆን ምግብና ጋዜጣ ይዤ መጥቻለሁ። ደርሼ ለመመለስ በአጭሩ ይህንን ለመገበያየት 10 ደቂቃ ብቻ ነው የወሰደው። ስለ አለባበሴ ካወራን ደግሞ ወፍራም ሹራብ፣ ኮትና heel ያለው boots ጫማ አድርጌያለሁ። ለአባቴ ስትነግረው ነገሮች እንዲቀሉህ ብዬ ነው፣ ለመተባበር ያህል ምንም እንዳያመልጥህ።
ወይዘሪት ደሪን፣ ስራዬን እየሰራው እንደሆነ ታውቂያለሽ።
ምን ይባላል፣ መልካም ስራ።
ተው አባዬ፣ ድርቅ አትበልብኝ። እኔን እንደ ጋሻ እንድትጠቀምብኝ አልፈቅድም ብዬ አልነገርኩም? ተስፋ የጣልከው እኔ ላይ ነበር። በፍጹም አልመጣም። በቃ አትጠብቀኝ።
በቃ ተስፋ አይቆርጡም ማለት ነው። ገና በጠዋቱ የሚሰልለኝ ሰው በር ላይ አቁመዋል። ቆይ ሁልጊዜ እንደዚህ ነው የሚሆነው ማለት ነው? ሁሌም ሲከታተሉኝ ነው የሚኖሩት? ኡፍ! አንቺስ ምን ሆነሽ ነው?
ምን ሊሆን ይችላል? አባቴ ነው አሁን ደውሎልኝ ነበር። እናማ እናቴ ዛሬ ጠዋት መጥታ እንደነበርና ስለ እኔ ስጠይቀው እንደዋሻት ነገረኝ። ከጓደኞቼ ጋር እዛ ጉዞ ላይ እንደሆንኩ ነገርኩት።
የሆነውን ነገር ባይነግራት ነው የሚሻለው።
አስቢው ደግሞ ማታ የልደቱ ድግስ ስለሚኖር እኔ እዛ እንድገኝ ነገረኝ። ግን አልመጣም ብዬው ስለነበር ድርቅ አለብኝ። ጭራሽ ደግሞ ስጦታ ይዘሽ surprise ማድረግ አለብሽ አለኝ።
ስለ ስጦታ ራሱ አሰበ።
በነገራችን ላይ ከምንም የሚበልጥ ትልቅ ስጦታ መስጠት እችላለሁ። ማለቴ ስጦታ ከፈለግኩ ብዬ ነው። ቆንጆ ሀሳብ አለኝ።
ምን አይነት ስጦታ? ምን? አይ አይሆንም፣ አይሆንም።
ይሆናል።
አስሊ በጭራሽ አይሆንም።
ይሆናል ደሪን፣ ይሆናል።
አስሊ ተይ።
እዛ ጋ ናቸው፣ እንሂድ።
ከዛስ በዛ በቃ በቃ።
አዎ፣ በስተመጨረሻ ተገላገል።
አዎ፣ በጣም የሚገርም እኮ ነው። እነሱም መጡ።
እሺ፣ ዝግጅቱ እንዴት ነው? ወደዳችሁት?
በጣም ምርጥ ነው። ስለ ልጆቹ አዲስ ነገር የለም እንዴ?
የለም የኔ ማር፣ የኔዋ ከጓደኞቿ ጋር ጉዞ ሄዳለች። እናም ሌላ ጊዜ አባቷን ትክሰዋለች።
እርግጠኛ ነኝ አስሊ በጣም አሳቢ ልጅ ናት።
አዎ ናት።
በሉ ሰዎች እንግዲህ ደርሰናል።
ማለት
ዘና በል፣ እመነን፣ ሁሉም ነገር ሰላም ነው።
ግን ውስጤ የሚነግረኝ የእሱን ተቃራኒ ነው።
ስለዚህ ጉዳይ በተደጋጋሚ አውርተናል። ይህን ካላደረግን በሌላ መንገድ ሰላም አይሰጡንም። ለእኔ ተወልኝ ውድ ባለቤቴ።
ፊትህ ምን ሆነ ነው?
አይ ምንም አይደለም። ስፖርት ስሰራ ተጎድቼ ነው።
ሰሞኑን እንደዚህ አይነት ችግር አለ። አመሰግናለሁ።
ማመን አልችልም።
ውዴ፣ ገና ሁለተኛ መጠጤ ነው።
ቆይ ይሄ ምን ማለት ነው?
እባክህ ምንም እንዳታደርግ ተረጋጋ።
አስሊ
Surprise!
እንዳታለልሽኝ እያየን ነው። እንኳን ደህና መጣችሁ።
እንዴት ናችሁ?
የእውነት ስታስቡት የአባቴ ልደት ምቀር መስሏችሁ ነበር?
እሱን አታስተዋውቂንም እንዴ?
እሺ አስተዋውቃችኋለሁ። እማዬ፣ አባዬ አሊ ይባላል። ተዋወቁት፣ ባለቤቴ ነው።
ምን?
የልደት ስጦታ የኔ ጋር ብቻ ነው።
ስለተዋወቅኳችሁ ደስ ብሎኛል።
ቆይ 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 አንዴ፣ ምንድን ነው ያለችው?
በትክክል ነው የሰማሻት እማዬ። ተጋብተዋል። እንኳን ደስ አላችሁ አትሏቸውም እንደ አባዬ?
እየቀለዳችሁብን ነው አይደል?
ቆይ አንዴ ቆይ አንዴ፣ ይሄ እንዴት ሊሆን ይችላል? ከዚህ ሀገር ሄዷል ብለኸኛል ነበር።
እንደማየው ከሆነ የሚቆይበትን መንገድ አግኝታችሁለታል።
ከፍቅር በላይ ሌላ ምን ተቀባይነት ያለው ነገር ሊኖር ይችላል?
እባክህን ጌታዬ፣ አንድ ደቂቃ ልትሰጠን ትችላለህ?
ይቻላል። በቃ ወደ መጠጡ ጋር ልሄድ ነው።
እሺ ፍቅሬ።
ይኸውልሽ ልጄ፣ ያደረግሽውን ነገር ግን አስተውለሻል? ይሄ ቀልድ ነው አይደል? ቀልድ ነው።
በፍጹም እንደምታዩት ቁም ነገር ነው የያዝነው እማዬ።
ለእኛ ምንም ሳትነግሪኝ የእኛን ፈቃድ ሳትጠይቂ እንዴት እንደዚህ አይነት ነገር ታደርጊያለሽ? አስሊ፣ ቢያንስ ለእኔ መንገር ነበረብሽ። እናትሽ እኮ ነኝ።
ወይ እማዬ፣ ለአንቺ ብዙ ማልነግርሽ ነገሮች እንዳሉ ታውቂ የለ?
እሺ በቃ ሁላችንም እንረጋጋ። የሁሉም ሰው አይን እኛ ላይ ነው ያለው። እዚህ አካባቢ ብዙ ጋዜጠኞች አሉ። ስለዚህ ጉዳይ በኋላ እናወራለን። ትንሿ እመቤት።
እናወራለን አባቴ፣ ምን ችግር አለው? ለምሳሌ ፍቅር ማንንም አያስቆምም ከሚለው መጀመር እንችላለን። ግን አሁን አይደለም፣ በኋላ እናወራለን። በኋላ።
ልክ እንደ መጥፎ ሳንቲም ተመልሰ መጣ።
ከእኔ ጋር ባትሳፈጥ ይሻላል። ያለ አንተም አይጠቅምህ።
የምትፈልገውን ነገር በሚገባ አውቃለሁ። ሚስት ናት የገዛችልህ። ሰው ፊት መቅረብ ችለሃል። በጣም ደስ ይላል።
ስለ ሰው ስናነሳ ጥበቃዎቹ የት ገብተው ነው? እነሱ በዙሪያ ከሌሉ እኔን ለመቅረብ አትደፍርም ነበር።
አዳምጠኝ መርከበኛው።
በነገራችን ላይ ቀይ ቀለም በጣም ይሄድብሃል። ልክ እሱ ሲጠፋ ተመልሰና ላስተካክልልህ ይችላል።
በቃ እኔ አይቻቸው ልምጣ። ከመጣላታቸው በፊት ሄጄ ላስቆማቸው።
አንተ እዛ ነበርክ? አንተ ነበርክ።
ሁሉ ነገር ሰላም ነው አይደል ውዴ? ሰላም ነው ይጊት።
ባልሽ እዚህ ጋር ቆሞ ስለነበረ አዲስ ሙሽራ ነው ብዬ ልንከባከበው ፈልጌ ነው። እንደምታውቂው ለዚህ ቦታም አዲስ ነው።
እንዴት ጥሩ አስበሃል።
እስቲ ሊያችሁ አንድ ላይ ስትታዩ ታምራላችሁ። ትንሽ ትረዝማለህ።
አዎ ትክክል ነህ። እኔም ከማውቃቸው ብዙ ጥንዶች በላይ እኛ እናምራለን። እናምራለን። መደነስ ትፈልጋለህ ፍቅር?
እሺ።
በጣም ይጣፍጣል ጀግናው። በጣም ጣፋጭ ምግብ ነው።
የተባረከ ይሁንልህ።
ቆይ የወይዘሮ ነስሪ ምግብ ነው እንዴ?
ኧረ ምን አይነት ሰው ነህ ደግሞ! እንዴት ነው እንደዚህ የተረጋጋኸው? ተቀባይነት የሌለው ነገር እኮ ነው ያደረግኩት።
እኔም እንደዛ ብያቸው ነበር፣ ግን በቃ ሴቶቹ ልጁን አሳምነው ወሰዱት።
ታዲያ ችግሩ እኮ እሱ ነው። ወይኔ በቃ ቢያውቅ ጥሩ ነበር። ምን አለ ብነግረው ኖሮ። ለማንኛውም ተው፣ አንተ ራስህን አታጨናንቅ። ከዳንክ በኋላ ይሆናል።
ትላንትና አሊ የሆነ ጥያቄ ጠይቆኝ ነበር ጀግናው። ለመጀመሪያ ጊዜ ስለ በፊት ሕይወቱ ትላንትና ጠየቀኝ። ሙሉ ስሙን ጠየቀኝ።
እና ምን አልከው?
ምን ልለው እችላለሁ ጀግናው? እንደዚህ አይነት ጥያቄ ጠይቀኛል ብዬ ስላልጠበቅኩ አላውቅም አልኩት። አድበስብሼ ያለፍኩት። ግን ደግሞ ጥያቄውን መጠየቅ እንደማያቆም ግልጽ ነው። መልሱ አንተ ጋር ነው ያለው ጀግናው። ጊዜው ደርሷል ስትለኝ እነግረዋለሁ።
ከባድ ነው ካፒቴን፣ ከባድ ነው። በጣም ከባድ ነው። ከባድ ነገር ነው።
ከባድ ነው አውቃለሁ። ከባድ ነው ይገባኛል። ቀዶ ሕክምና ክፍል ከመግባቴ በፊት እውነቱን ለመናገር ድፍረቱን አግኝቼ ነበር። ለእሱ ነግሬው እላይ ላይ ያለውን ሸክም ማራገፍ የምችል መስሎኝ ነበር። ግን አንተ እሱን እንዳላደርግ ከለከልከኝ። ሳስበው መቼም ደፍሬ ልነግረው እንደማልችል ነው የሚሰማኝ።
ራሴን ማስቆም እንዴት ከባድ እንደሆነብኝ ማሰብ ሁሉ አትችልም። ስለምንም ነገር አይጨንቀኝም። ግን ልጁ አብሮኝ ሆኖ እንኳን ላቅፈው አልቻልኩም። አንዴ እንኳን ብስመው ደስ ይለኝ ነበር። አንዴ እንኳን ቢጠራኝ ደስ ይለኝ ነበር። እያየህ ነው፣ አፌን ሞልቼ እንኳን ማውራት አልቻልኩም።
ማለቱ አይቀርም ጀግናው ይልሃል። በዛ ማለ በዚህ አንድ ቀን አባቴ ብሎ ይጠራል።